በአዲስ አበባ የነዋሪዎች ሕዝብ ቁጥር እያሻቀበ በመምጣቱ የመኖሪያ ቤት እጥረት በስፋት እየተስተዋለ መሆኑ ይታወቃል። ለአብነት በጋራ መኖሪያ ቤት ብቻ በ2005 በተካሄደው ዳግም የቤት ፈላጊ ምዝገባ 1 ሚሊዮን ቤት ፈላጊዎች ተመዝግበው የነበረ ሲሆን ዛሬ ከ900 ሺህ ያላነሱ ከነገ ዛሬ ይደርሰናል በሚል ተስፋ በዕለት ጉርስ ከአፋቸው እየከፈሉ በመቆጠብ ላይ ይገኛሉ። ሆኖም የኮንዶሚኒየም ግንባታው ማስተላለፍ ሂደቱ እንደታሰበው ባለመሄዱ የከተማ አስተዳደሩ በ2005 ቃል ገብቶ የነበረው ሁሉንም ተመዝጋቢ እስከ 2015 የቤት ባለቤት የማድረግ ቃል ኪዳን ማሳካት አልቻለም። በከተማዋ በቋሚነት ለመኖር በየዕለት የሚመጣውን ጨምሮ የሕዝቡን የመኖሪያ ቤት አቅርቦት አለመመጣጠኑ መንግስት ማሸነፍ ያልቻለው ፈተናም ሆኖ ቀጥሏል። ይህ ታሳቢ በማድረግ መንግስት በተለያዩ ጊዜያት አማራጭ የመኖሪያ ቤት ግንባታ ስልቶችን ሲያስተዋውቅም ኖሯል። ከዓመት በፊት የተጀመረው የተገጣጣሚ ቤቶች ግንባታም የዚሁ አካል ነው። የከተማ መሰረተ ልማት ሚኒስትር ዴኤታ ሄኖክ ወርቁ ከመኖሪያ ቤት ፈላጊዎች ቁጥር ጋር እጥረቱን ለማቃለል የተገጣጣሚ ቤቶች ግንባታ እየተከናወነ መሆኑን ተናግረዋል።
ከዚህ በፊት መንግስት የጀመራቸው በርካታ ፕሮግራሞች አሉ፣ ፕሮጀክቶች አሉ። 40 60፣ 20 80፣ 10 90 የሚባሉ በእነሱ የተገነቡ ቤቶች still አሁንም እንደ ትልቅ ተግዳሮት ሆነው ቀጥለዋል። እነሱን ጨርሶ ለማስረከብ ለተጠቃሚዎች ወይም ደግሞ ለህብረተሰቡ ለማድረስ ጥረት እያደረግን ያለንበት ሁኔታ አለ። በዚህ አመት ወደ 68 ሺህ ቤቶች አካባቢ እጣ የወጣባቸውን 64 ሺውን ለማስተላለፍ የተሞከረበት ሁኔታዎች ናቸው ያሉት። አሁን ቀሪ አንድ 4 ሺህ ቤቶች አሉ ማለት ነው።
በመሆኑም የመኖሪያ ቤት እጥረት ችግርን ለማቃለል ተጨማሪ የልማት ፕሮጀክቶች እየተከናወኑ መሆኑ ሚኒስትር ዴኤታ ገልጸዋል።
ከቤት እጥረቱ ጋር ተያይዞ በቅርቡ የአዲስ አበባ ከተማ አስተዳደር ከኢኮስኮ ጋር 10 ሺህ ቤቶችን ለመገንባት ውል የተፈራረመበት ሁኔታዎች ናቸው ያሉት። 5,000 ቤቶችን በመጀመሪያው phase ለመገንባት almost ቀደምም ስንጎበኝ እንደነበረው አብዛኛው ነገር ያለቀበት ሁኔታዎች ናቸው ያሉት። ትንሽ ከግብዓት ጋር ተያይዞ ያለው ችግር እንዳለ ሆኖ ማለት ስለዚህ at least በቀጣይ ጥቂት ጊዜያት ውስጥ በአንድ አመት በአጭር ጊዜ ውስጥ ተገንብቶ ካለቁ በተወሰነ ደረጃ relief ይሰጣል ብለን እናምናለን።
የመኖሪያ ቤት እጥረት ችግር በመንግስት ጥረት ብቻ የሚፈታ ባለመሆኑ ሌሎች አማራጮች እንዲኖሩ ድጋፍ እየተደረገ መሆኑን ጠቅሰዋል። የውጭ ባለሀብቶች በዘርፉ እንዲሰማሩ ማድረግን ጨምሮ የግል አልሚ ባለሀብቱ ከማህበራቱ ጋር በመቆራኘት ለቤት ፈላጊ ምላሽ ለመስጠት እየተሰራ መሆኑን ገልጸዋል።
መንግስት የያዘው አቅጣጫ ቤት እየገነባ ለዜጎች ማድረስ በጣም challenging ነው እንደ መንግስት። ስለዚህ የተለያዩ እንደኛ ከተማና መሰረተ ልማት ሚኒስቴር የተለያዩ የቤት ልማት አማራጮችን ዲዛይን አድርገን እየተንቀሳቀስን ነው። Public private partnership የውጭ ባለሀብቶች ቀጥታ በቤት ልማቱ ላይ እንዲሳተፉ ከማድረግ አኳያ በ JV ማህበራትን በየክልሉ በየከተሞች ማህበራት አሉ። የተለያዩ ማህበራት የቤት ተደራጅተው መሬት የሚያገኙበትና በዛው አግባብ ቤት ተደራሽ እንዲሆን ለማድረግ ጥረት እያደረግን ያለንበት ሁኔታ ነው ያለው።
የተገጣጣሚ ህንፃ ቤት ስራ በቴክኖሎጂ ታግዞ በአጭር ጊዜ ውስጥ የግንባታ ሂደቱን ማጠናቀቅ የሚቻልበት የቤት ልማት መርሃ ግብር መሆኑ ይታወቃል።